አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። ያው እንግዲህ ዛሬ ከጓደኞቼ ጋር አንድ ላይ ብቅ ብለናል። ያው እንግዲህ ለጓደኞቼ እንግዲህ በምርጫቸው መስተንግዶ አድርጌላቸዋለሁኝ። እንግዲህ ከሁሉም ነገር እንግዲህ ያው የሀገራቸውን ምግብ ዳቦ አዘጋጅተሽ ጠብቂኝ ስላሉኝ እኔ ደግሞ በአዘዙኝ መሰረት ዳቦ አዘጋጅቼላቸው የሀገራችንን ምግብ አዘጋጅቼላቸው ጠብቂያቸዋለሁኝ ማለት ነው። እና እንግዲህ ያው በአማረ በተዋበ፣ ከሚገርማችሁ ነገር ከማስቃችሁ ነገር ደግሞ ሴትዬ አሰሪ ይሄ ምንድን ነው ስትለኝ ኬክ ነው አልኳት። በእናንተ ኬክ ነው ያው እንግዲህ ለእናንተ ይሄ በእናንተ ይሄው ኬክ ነው አልኳት። በእኛ ግን ያው እንደምታውቁት ዳቦ ነው፣ ለእሷ ግን ኬክ ነው አልኳት ማለት ነው። ለጓደኞቼ ኬክ አዘጋጅላቸው ነው ያልኳት ማለት ነው፣ ላሰሬ ማለት ነው። አያችሁት ዳቦውን፣ የሀገራችን ዳቦ ይኸውላችሁ እንግዲህ ይህን ይመስላል። አያምርም? ጓደኞቼ ደግሞ ያቸው እንደምታዩት በምርጫቸው አዘጋጅቼላቸዋለሁ። ደስ እንደሚላቸው ባለሙሉ ተስፋ ነኝ። እስኪ ሰላም በሏቸው ውድ ተመልካቾቼ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የረሂማ ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ ደህና አልሐምዱሊላህ። እናንተ እንዴት ናችሁ? ያው እንግዲህ ረሂማ ዳቦችንን ጋግራልናለች። እናመሰግናለን። ክብረት ይስጥልን ብለናል።
ስምሽን አስታውቂያቸው ወይም ሰላም ባያቸው።
ሰላም አለይኩም ወራህመቱላሂ እንዴት ናችሁ? ደህና ናችሁ ወይ? የረሂማ ዩቲዩብ ተከታታዮች፣ ይሄው እንግዲህ ዛሬ በምርጫ ዳቦ ተጋግሮልናል። አልሐምዱሊላህ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አበረታቷት፣ ትሰራለች እና ይህን ይመስላል ዳቦአችንን ተፈደሉ ብለናል። የቶሎ እናንተ አመሰግናለሁ።
Hi hi ተመልካቾቼ፣ ተመልሼ እኔው መጥቼላችኋለሁኝ። ያው እንግዲህ በየትም ቦታ ሆነን መቼም የሀገራችንን ባህል አንረሳም ማለት ነው። አሁን እንግዲህ በውጭ ያለን ሰዎች ለሰው ግብዣ ብዙ ነገር ማቅረብ እንችላለን። ይህንን ማለቴ ሳይሆን ደግሞ ሀገራችንን እንትን ማለቴ ሳይሆን ሀገራችንን ባለን አቅም ለእንግዳ እናቀርባለን። ግን እዚህ አሁን ራሱ ስንት ነገር የሚቀረብ እያለ ግን ባህላችንን ያለ መርሳት፣ ባህላችንን ምን ጊዜ በማስታወስ እኔ ጋር እረፍት በሚመጡበት ሰዓት ያው እንግዲህ ይህንን የአገራችንን ምግብ እንደምታዩት ይሄንን መርጠዋል ማለት ነው። አያችሁት? እንደምታዩት ያማረ የተዋበ ዳቦ ጋግረናል ማለት ነው። ይኸው እዚህ ቢላው አስቀምጠናል፣ መቁረሻ ማለት ነው። ችግር የለውም። ያው ከነ ቢላው እውት ብለን ነው፣ ችግር የለውም። አያችሁት? እና ያው እንግዲህ ውድ ተመልካቾቻችን ምንም ቢሆን ባህላችንን መርሳት የለብንም። ባህላችን እኛ ኢትዮጵያውያኖች ማለት ነው። ባህላችን በጣም ያማረ የተዋበ ደስ የሚል ባህል አለን ማለት ነው። እንዋደዳለን፣ እንፋቀራለን፣ ያለንበትን አንረሳም፣ ባህላችንን አንረሳም። በየትም ቦታ እንኖር፣ በአሜሪካም ሆነ በአውሮፓም ሆነ በየትም በሳውዲ አረቢያም ሆነ በተለያየ የዓለም አገር የምንኖር ኢትዮጵያውያን መቼም ቢሆን ባህላችንን አንረሳም። በዚህም ደግሞ በጣም ደስተኞች ነን፣ ደስ ይለናል። ምንም ቢሆን ባህላችንን አንረሳም። ባህላችንን ባለመርሳታችን ያው እንግዲህ በውጭ ሀገር እየኖርን የሀገራችንን እንግዲህ ዳቦ እንደምታዩት በዚህ መልኩ ጋግረን ደግሞ ለእናንተ ለውድ ተመልካቾቻችንም ያው እንግዲህ አብረን እንብላ አብረን ይኸው እንግዲህ በዚህ በተዋበ ዳቦ በቃ ደስ እንድለን ነው አብረን እንብላ እንላለን። ውድ ተመልካቾቼ ያው እንግዲህ ጓደኞቼም አያችኋቸው እንዲያው እንዴት ነው እንግዲህ ስታዩት እንግዲህ ምን ይመስላል? ቆንጆ ነው። ደግሞ ቆርሰን እናየዋለን።
ቆንጆ ነው። ሽታውም አላስቀመጠኝም።
ነው አይደለ? አሪፍ ዳቦ ነው። እንደምትወዱት ያው ተስፋ አደርጋለሁ እንደሚስማማችሁ።
አዎ።
ደግሞ በጣም አመሰግናለሁ። እንግዲህ ጓደኛችንን እንጠይቃት፣ እንያ ሰላም እንበላት በማለት አክብራችሁኝ ስለመጣችሁም በጣም አመሰግናለሁ። ያው እንደምታዩት እኔ ስራ ቦታ ነው ያለሁት። ከፊሌ ጋር ነው የምሰራው እና ከፊሌ በጣም ጥሩ ሰው ናት። በነገራችን ላይ አልሐምዱሊላህ ጓደኞቼን እዚሁ ነው የማመጣው አሰሪ ቤት። ያው እንግዲህ እኔን ብሎ ለመጣ ሰው በነገራችን ላይ አሰሬ ጥሩ ሰው ናት፣ አትቀየምም። ረሂማን ብሎ ለመጣ ሰው በሩ ክፍት ነው። በቃ እመቴ በጣም ጥሩ ሰው ናት፣ አሰሬ ጥሩ ሰው ናት። በዚህ አጋጣሚ ላሰሬ ዱአ አድርጉልኝ። በጣም ጥሩ ሰው ናት። ብዙ አመት ሰርቼባታለሁ። ያው እንግዲህ 12 አመት ሰርቼባታለሁ ማለት ነው። እዚህ ቤት ሴትዬ ጋር አሰሬ ጋር 12 አመቴ ነው። ይህን ያህል አመት ስቆይ ያው እንግዲህ ጥሩ ሰው ስለሆነች ነው። ጥሩ ሰው ስለሆነች ይህን ያክል አመት ያው እንግዲህ አንድ ላይ ቆይተናል ማለት ነው። እና ሀባይብ እንግዲህ እንደምታዩት ነው። ያው ስራ ብዛት እያለ ያው እንዳልኳችሁ አልፌ አልፌ ነው ቪዲዮ ላይ የምገባው። ያው እንግዲህ እንደምታዩት ኢንሻአላህ ሁልጊዜም ለመግባት እሞክራለሁኝ። ግን ያው ካለኝ የስራ ብዛትና እንግዲህ ያለ ሰዓት እንደዚህ ያልመቻችልኝ በማለቱ አልፌ አልፌ ነው የምገባው ማለት ነው ሀባይብ። እና እንግዲህ ያው ደግሞ ለቻናላችንም አዲስ የሆናችሁ ወደ ቻናላችን ተቀላቀሉ። Subscribe እያደረጋችሁ ወደ ቻናላችን ተቀላቀሉ። Subscribe አድርጉን፣ አበረታቱን። እና ይኸው እንግዲህ ደግሞ ቀጣይ ደግሞ አሁን ኢንሻአላህ بإذن الله ዛሬ ያው ዳቦውን አገጋገሩን አላሳየኋችሁም ከሰራሁት በኋላ ያው ግን ለውድ ተመልካቾቼ ላሳይ ነው የመጣሁት። ቀጣይ ቪዲዮ ላይ ደግሞ ኢንሻአላህ بإذن الله አሰራሩን ደግሞ ለእናንተ ይዤላችሁ እቀርባለሁ ማለት ነው። ኢንሻአላህ بإذن الله ባላህ ፍቃድ ያው በዚህ በጋገርሽው መሰረት እንግዲህ ይህን ዳቦ መቼም አይታችሁ በጋገርሽው መሰረት አሰራሩን አሳይን እንደምትሉኝ ደግሞ ተስፋ አደርጋለሁ። ትሉኛላችሁ፣ እርግጠኛ ነኝ። አትሉኝም? እንደምትሉኝ ደግሞ እርግጠኛ ነኝ። እና ያው እንግዲህ እንዳልኳችሁ አሁን ሴትዮ ይሄንን ሙጌራ ማን ነው ይቅርታ፣ ኬክ ነው የምትለው። አዎ ኬክ ነው የምትለው። ይሄንን አሁን እኛ ለኛ ዳቦ ነው አይደል? እሷ አሁን የምትለው ምንድን ነው የምትለው መሰላችሁ? ውይ ሀበሾች ኢትዮጵያውያን የሚጋግሩ ኬክ ትላለች። ከላይ ደግሞ የተቀባውን በርበሬውን ማለት ነው ሻጣ ነው የሚሉትና እነሱ ሀበሾቹ የሚጋግሩት ኬክ ሲጋግሩ ትላለች፣ ከላዩ ላይ ሻጣ ይቀቡታል ትላለች። ከሚገርማችሁ ነገር አያስቅም? ለእነሱ ኬክ ነው። እና ይህንን ይመስላል ውድ ተመልካቾቼ። ያው ቪዲዮም እንግዲህ እንዳይረዝም በሌላ ጊዜ ደግሞ ያው እንደ አገጋገሩን ይዤላችሁ እንደምቀርብ ያው እንግዲህ ቃል ገብቻለሁኝ። ያው በዚህ መልኩ ነው። ያው እንግዲህ እየቆረስኩ ደግሞ
እየበላችሁ share፣ subscribe አትርሱ።
ማድረጉን አትርሱ፣ አበረታቷት።
ቤተሰብ ሁኑ፣ አዎ አዳዲስ ቪዲዮ ይዛላችሁ ትመጣለች ኢንሻአላህ።
አስተማሪ ቆንጆ ቆንጆ አስተማሪና ቆንጆ ቆንጆ ምክሮችን ይዛላችሁ ትመጣለች በሏችሁ አይደል? እና ውድ ተመልካቾቼ በዚህ መልኩ ልሰናበታችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።